ሰላም፣ እንዴት ናችሁ? እግዚአብሔር ቤተሰቦች ሰላም ናችሁ? እግዚአብሔር ይመስገን፣ እኔ ደህና ነኝ አለን። I hope ባላችሁበት ቦታ የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሆናል ብዬ አምናለሁ። እግዚአብሔር ደግሞ ረድቶኝ ይኸው ከእናንተ ጋር ዛሬ ደግሞ አንድ ቃል እንድካፈል እዚህ መጥቻለሁ እና እግዚአብሔርን አመሰግናለሁ። ክብር ለእግዚአብሔር ይሁን። ጸልዬ ጀምራለሁ። አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እያንዳንዱ ከኔ የሚወጣው ቃል ጌታዬ ሆይ ከአንተ እንደሆነ አምኜ እንዲወጣ በኢየሱስ ክርስቶስ ስም እርዳኝ። በኢየሱስ ክርስቶስ ስም አንተ ደግሞ ያስቀመጥክብኝ ያንተ ቃል በኢየሱስ ክርስቶስ ስም ሳይከለከል ጌታዬ ሆይ ለዚህ ዘመን ለዚህ ጊዜ የሚያስፈልግ ቃል እንዲወጣ፣ ጌታዬ ሆይ ሄዶ ደግሞ 100 እንዲያፈራ፣ በኢየሱስ ክርስቶስ ስም ደግሞ ብዙዎችን እንዲጠቅም፣ በኢየሱስ ክርስቶስም ሕይወት እንዲሆን፣ የኔ ቃል መንፈስም ሕይወትም ነው ብለሃልና ጌታ ሆይ ሄዶ ደግሞ ሕይወትም እንዲሆን በኢየሱስ ክርስቶስ ስም መንፈስ ስለሆነ ቃልን ያመሰግንሃለሁ። በኢየሱስ ክርስቶስ ስም ጌታዬ ሆይ አንተ መልካም ነህ። ጌታ ሆይ ስለጠራህን፣ ጌታዬ ሆይ ስለመረጥከን እናመሰግንሃለን። አመሰግንሃለሁ በኢየሱስ ክርስቶስ ስም አሜን። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ዛሬ share እንዳረጋችሁ በልቤ ላይ ያስቀመጠው ቃል የሚገኘው ማቴዎስ 10:39 ላይ ነው። እንዴት እንኑር ወይ ደግሞ እኔነት በጌታ ምን ይመስላል? ሁለት ነገር ነው አያይዤ እግዚአብሔር እንደረዳኝ የምናገረው። እንዴት እንኑር ወይም እኔነት ደግሞ በጌታ ምን ይመስላል የሚለውን ነገር share ባረጋችሁ ደስ ይለኛል። ዛሬ Matthew 10:39 ላይ እንደዚህ የሚል ቃል አለ። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል። ይሄ በህይወታችን ላይ ምን ይመስላል? ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል እግዚአብሔር ቃል። አሁን ያለንበት generation እንደምታውቁት living your best life ይባላል። Living quote unquote አድርገው ሲያወሩ living your best life እና ብዙ ሰዎች ራሳቸውን ጥሩ ህይወታቸውን ለማግኘት፣ ህይወት የመሰላቸውን ለማግኘት እና እሱን ለመኖር በተለያየ area በ finance ብንል በጣም ብዙ young billionaires ያሉበት ጊዜ ላይ ነን ያለነው። 21 ዓመት፣ 23 ዓመት start billionaire በመሆን የሚያሳዩን አመት ላይ ነን ያለነው እና living ጥሩ ህይወቴን ኖርኩ የሚለው ነገር እንደ quote unquote ተደርጎ በደንብ የሚኖርበት የሚሆንበት ሰዓት ላይ ነን ያለነው። በረከትን አልቃወምም። እግዚአብሔር የበረከት አምላክ ነው። እሱን ያገለገሉት ከበረከት ጎሎ አያውቁም። አብርሃምንም ብናይ፣ ዳዊትንም ብናይ፣ ሰለሞንንም ብናይ፣ እያንዳንዱ አባቶቻችንን ብናይ ከበረከት ጎሎ አያውቁም። ግን focus ኣችን በረከት materialism፣ material ላይ መሰብሰብ ሲሆን we lose the point ወይ ደግሞ ራሳችንን ለማውጣት፣ ራሳችንን ለማዳን፣ ራሳችንን መንገዶችን እየመረጥን እየፈለግን ራሳችንን defend፣ self preservation፣ self everything ሲሆን point ኡን ያጣል ማለት ነው የህይወታችን እና ነፍሳችንን ማጣት እንጀምራለን። ምን ይላል? ነፍሱን የሚያገኛት ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። ምን አሁን በእንግሊዝኛው more ይገልጸዋል። Whoever finds his life will lose it, and whoever loses his life for my sake will find it. ህይወት ብለን የምናስበውን ነገር ለኢየሱስ ክርስቶስ ብለን ስንተወው እናገኘዋለን። እኛ ግን ህይወታችንን አግኝተናል ብለን ያችን ህይወት የመሰለንን እሱ ያልሆነውን፣ ህይወት ማለት ክርስቶስ ነው። ግን ከዛ ውጭ፣ ከክርስቶስ ውጭ ህይወት የመሰለንን ነገር ይዘን እዛው ላይ በቃ ችክ ስንል እናጠዋለን። ፒተር ደስ የሚል ጥያቄ ጠየቀው ክርስቶስን። እኛ አሁን በዚህ ዘመን የተውንልህ ህይወታችንን ሁላ የተውንልህ ምንድን ነው የሚሰጠን? ጥሩ ጥያቄ ነው። ምንድን ነው የሚሰጠን አለው። ኢየሱስ ምን አለው? በዚህ ምድር 100 እጥፍ፣ በሚቀጥለው ደግሞ eternal life። ከዛ በኋላስ እሱ ደግሞ ግን የሚመጣው ከምን ጋር ተያይዞ ነው? ከ persecution፣ ከስደት ጋር ተያይዞ ነው የሚመጣው። ከ suffering፣ ከ trial ጋር ተያይዞ ነው የሚመጣው። ወንጌልን ወንጌል ምንም የለበትም። እዚህ አሁን Western ላይ ያለነው ክርስቲያኖች በወንጌል አንገፋም ብዙ ምናምን ሲባል ይገርመኛልም። ግን understand ከየት point ተነስተው ይሄንን አይነት conclusion ላይ ሰዎች እንደሚደርሱ understand ለማድረግ ሞክራለሁ። ግን እውነተኛ የሆነ ክርስቶስን የእኛን ነፍሳችንን ጥለን የክርስቶስን መኖር ስንጀምር እውነተኛ persecution አለብን። Compromise፣ እውነትን compromise አላደርግም ብለን ስንንቀሳቀስ persecution ግዴታ ነው። Want to live godly ይላል። ከ godliness ጋር ሁልጊዜም persecution ይመጣል። ሁልጊዜም ማለት ነው። በቤተሰብ ሊነሳ ይችላል። ጠላት ሰው አይመርጥም። ጠላት እንደዚህ አይነት ግፊትን ሲያመጣ ሰው አይመርጥም። በአጠገባችን ካሉት ጀምሮ እስከ ውጭ ድረስ ነው የሚገፉት። የኢየሱስን ሕይወት ብናይ መጀመሪያ እንደውም በጣም ብዙ የተገፋው በውስጥ በነበሩት ነው። አሁን ከፒተር ጋር ብዙ ጊዜ 3 ዓመት ሙሉ አብሮ ያሳለፈ፣ like ህይወቱን invest አድርጎ eternal የሆነ ህይወትን አሳይቷቸው ነበር ለ disciple ኦቹ አብሯቸው ሲንቀሳቀስ የነበረው። ከጁዳም እንደዛው አይደለ? ከይሁዳንም እንደዛው፣ ይሁዳንም ፒተርንም እንደዛ ሲገፋ በጣም የሚያም ነገር ነው። ግን ኢየሱስ የመጣበትን ዓላማ ያውቃል። ህይወቱን እሱ ህይወቴን ራሴ I lay down my life አለ አይደለ? ራሴ ህይወቴን በገዛ እጅ ፍቃዴ ነው የምሰጣት። ማንም ሰው አሁንም እግዚአብሔር ለእያንዳንዳችን በምድር ላይ ለምንላከው ሰዎች ህይወታችንን በገዛ ፍቃዳችን ለወንጌል፣ በገዛ ፍቃዳችን ለክርስቶስ እንድናስቀምጥ ፈቅዶልናል። አይገርምም? እሱ እኮ ታላቅ አምላክ ነው። እግዚአብሔር እኮ ትልቅ አምላክ ነው እኮ። የፈለገውን ነገር እኮ ማስደረግ ይችላል። አንዱን ሰው የፈለገውን ነገር ማስደረግ ይችላል። ግን እግዚአብሔር፣ የኛ የምናመልከው እግዚአብሔር የፍቅር አምላክ ስለሆነ የህይወትን ቃል አምጥቶ present አድርጎልን እናንተ ምረጡ፣ ዛሬ blessing እና curse በፊታችሁ አስቀምጣለሁ፣ እናንተ ምረጡ የሚል አምላክ ነው። እና ምንድነው like በተለያየ persecution በተለያየ ሰው በቤተሰብም ከቅርብ ከምንለውም እንደዚህ እንደዚህ እያለ ሊመጣ ይችላል። Godly ለመኖር ስንፈልግ፣ life ኣችንን lay down ስናደርገው እና ይህንን life እንዴት አድርገን እንኑረው ታዲያ? እንዴት አድርገን እንኑር? እንዴት ነው መኖር ያለብን? እንዴት ነው በክርስቶስ ያለን ማንነት ምን ይመስላል? እኔ አሁን ከክርስቶስ በፊት እኔ ስል በጣም በ prideful ነገር ነው የማወራው። እኔ ስል የራሴን ነገር ለማሳየት፣ እኛ ስንል የራሳችንን ነገር ለማሳየት፣ ራሳችንን ለማሳየት፣ ወይ ለዝናችን፣ ወይ ለስማችን፣ ወይ ለክብራችን፣ ወይ ሀብታም ለመሆን፣ ከእንደዚህ አይነት ነገሮች አንዱ ነው እኔ እኔ ብለን የምናወራው የዛን ሰዓት ላይ። አሁንስ በክርስቶስ ስንሆን በጣም የተለየ ነው። እኔ ስንል አዲሱን ፍጥረት ነው። አዲሱን new creation ኑን ነው እኔ የምንለው። አሁን ከአንዳንድ ሰዎች ጋር church ውስጥ ሳወራ እኔ ስል እኔ የምለው እኔና እነሱ እኔ የሚሉት እኔ አንድ አይነት ሳይሆን አግኝቼው አውቃለሁ። ሁሉም ናቸው እያልኩ አይደለም። አንዳንድ የገጠመኝን ነው። ሲገጥመኝ በጣም surprise ያደረገኝና አንዳንዴ ጸጥ ብለን ስንኖር ሁሉም ሰው የሚያውቅ ይመስለኛል ያወኩትንና surprise ያደርገኛል። እኔ ብለን ስንል በክርስቶስ እኔ የምንለው አዲሱን ማንነታችንን ነው፣ new creation የሆነውን። By the way ይሄንን አዲስ ማንነታችንን ግን አይምሯችን ካልታደሰ access ማድረግ አንችልም፣ ልንረዳው አንችልም፣ ልናገኘው አንችልም። በክርስቶስ ግን ማንነታችን አእምሯችን በታደሰ ቁጥር ይሄንን ነገር እየገባን እየገባን ይመጣል። በምናየው መመላለስ እያቆምን እንመጣለን። Feel በምናደርገው emotion እና ጠላት ሲገፋ ሰው አይመርጥም። እንዳልኩት ከነ ፒተር ጀምሮ ከዛ በኋላ ደግሞ እስከ ፋራሲዎች፣ ፋራሲዎች the whole time ሲገፉት ነበረ። The whole time በጣም ሕግ የተሰጣቸው፣ እግዚአብሔርን ነገር ማወቅ የነበረባቸው፣ እግዚአብሔርን ነገር እንዲጠብቁ፣ እግዚአብሔርን ነገር እንዲሰሩ በምድር ላይ እግዚአብሔር entrust ያደረጋቸው ሰዎች ፋራሲዎች፣ የህግ አስከባሪዎች ነበሩ እና እነሱ ምንም በጣም ከዛ ነው persecution የመጣበት።
እና ከየት እንደሚመጣ ከቅርብ ነው የሚመጣው። Persecution ሲመጣ፣ ግፊት ሲመጣ ከቅርብ ነው፣ ከሩቅ መጠበቅ አያስፈልግም። ለዚህ ነው አንዳንዴ normal ይመስለናል አጠገባችን ያሉ ሰዎች when they act የሆነ differently act ሲያደርጉ ወይ ደግሞ ሲገፉ ምናምን፣ it's because ጠላት የሚያደርገው ግፊት ስለሆነ ነው። ጠላት በእኛ ውስጥ ያለው የተዘራውን ቃል መስረቅ ስለሚፈልግ፣ እኛ በእግዚአብሔር ባለን ነገር ላይ ቆመን እንዳንቀጥል ስለሚፈልግ፣ እግዚአብሔር ቃል በእኛ ውስጥ የተዘራው ልክ ሲያፈራ ለብዙዎች መጠለያ ይሆናል። እና ያ እንዲሆን በምድር ላይ ስለማይፈልግ ምን ያደርጋል? ግፊቱን ይጀምራል። ግን አንድ seed አለ ክርስቶስ ካልወደቀች መሬት ብዙ አታፈራም አለ። ለዚህ ነው we have to deny ourselves፣ ራሳችንን መካድ አለብን። ክርስትናን ስንጀምር አንዳንዴ ግርም ነው የሚለኝ በምን አይነት መልኩ እንዳስጀመሩን ራሱ። በጣም majority ውን ክርስቲያኖች ሳይ እጠራጠራለሁ እንዴት እንዳስጀመሩን። ክርስትና ሲጀመር መግቢያ ትኬቱ ራስን መካድ ነው። መግቢያ ትኬቱ ይሆንልሃል፣ መንግስተ ሰማያት ይሆንልሃል፣ ትገባለህ፣ ወይ ደግሞ ሰማያትን ትወርሳለህ፣ ነፍስ ትድናለች ብቻ አይደለም። ነፍስ ትድናለች፣ ግን ነፍስ እንድትድን ራስን መካድ አለብህ የሚለውን ለምን ብዙውን maybe አንዳንዴ evangelism ስናደርግ the way we evangelize must change a little bit። በትንሽ መቀየር አለበት። Evangelize የምናደርገው አደራረጋችን ትንሽ መቀየር አለበት። ለምን? ክርስቶስ እኔን መከተል ብትወዱ መጀመሪያ ራሳችሁን ካዱ፣ ከ selfish አካሄዳችሁ ተመልሳችሁ ተከተሉኝ ነው ያለው እንጂ he didn't say እስቲ yes ጸልዩ፣ ያንን ጸሎት በመጸለይ ትገባላችሁ አላለንም። ይሄ የህይወት ጉዳይ ነው። አንድ ቀን በጸለይነው ጸሎት የሆነ ጸሎቱን ልጸልይ ከዛ በኋላ እንደፈለግኩ ልኖር የሚባል ነገር አይደለም። ለዚህ ነው በደንብ አድርጋችሁ አስቡበት። ቤትን ስትሰሩ ይላል፣ ወደ እኔ ስትመጡ በደንብ አድርጋችሁ cost ኣችሁን አመዛዝናችሁ ያዋጣኛል ወይ? ለምን አንድ ሰው ይላል ቤት ለመስራት ፈልጎ መሰረት ሰርቶ ቢያቆም በብዙ ሰው ይሳቅበታል። ይሄ ቤት ጀምሮ መስራት አልቻለም በማለት ማለት ነው። ስለዚህ ምንድነው የሚለን ክርስቶስ? በደንብ አስባችሁበት ኑ ወደ እኔ እያለ ነው። ስለዚህ ክርስትና is about denying ourselves። ምርጫችን ምርጫ ነገር ምርጫውን ሰጥቶናል። የምንወደው ስለወደደን ነው ቀድሞ፣ የምንመርጠው ስለመረጠን ነው ቀድሞ። ነገር ግን በዚች ምድር ላይ እስካለን ድረስ ደግሞ እኛ ሮቦት አድርጎ ስላልፈጠረን ምርጫ ሰጥቶናል። ምርጫችን ምንድን ነው? ራስን መካድ። ራሳችንን ስንክድ Matthew 10:39 ላይ ያለው ነፍሱን የሚያገኛት ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋት ያገኛታል። ራሳችንን ነፍሳችንን ለሱ ማጥፋት ይሆንልን፣ ለሱ መስበር ይሆንልን፣ ለሱ መስጠት ይሆንልናል። አንድ ያልገባን ትልቅ ነገር አለ ብዬ አምናለሁ። ይሄ ህይወት ስለኛ አይደለም። It's not about us። ይሄ ህይወት እዚህ ምድር ላይ መቀመጣችን ሁሉም ሰው አንዳንዴ everybody thinks ዓለም በእነሱ ዙሪያ ትሽከረከራለች everybody፣ እና እነሱ ደስ ካላላቸው በቃ whole earth shake ማድረግ አለባት። ህይወት ስላንቺ አይደለም፣ ህይወት ስላንተ አይደለም። እዚች ምድር ላይ እስከተነፈስክ ድረስ፣ እዚች ምድር ላይ እስከተነፈስሽ ድረስ አንቺ በእግዚአብሔር image የተሰራሽው፣ አንተ በእግዚአብሔር ምስል የተሰራኸው የእግዚአብሔርን ክብር manifest ለማድረግ እንጂ አንተ ራስህን ሁሉም ሰው ለአንተ እየተሽከረከሩ እየሰገዱ እንድትኖር አይደለም። ይኸው ዓለምን እንየው እስቲ፣ ከኛ በላይ እኮ ነው እንዴ! ያለንበት ሰፈር ራሱ ከኛ በላይ ነው። አንድ area ራሱ እኮ ትልቅ ነው እኮ፣ ለእኛ እኮ ትልቅ ነው። ለእኛ ቢሰራ ኖሮ ትንሽ አነስ ተደርጎ ይሰራልን ነበረ፣ ለእኛ ቢሰራ። ግን ይሄ ህይወት ስለኛ አይደለም። ይሄ ህይወት ስለ ክርስቶስ ኢየሱስ ነው። እና እያንዳንዳችን ለክርስቶስ ኢየሱስ surrender ማድረግ አለብን። መጨረሻ ላይ ምን ይላል የእግዚአብሔር ቃል? Every knee shall bow፣ እያንዳንዱ ጉልበት እንደሚንበረከክለት ይናገራል። መጨረሻ ላይ ጉልበት ጠቅላላ ለክርስቶስ ኢየሱስ እንደሚንበረከክለት፣ ከዛ ደግሞ ጌትነቱን ደግሞ confess እንደምናደርግ፣ ጌትነቱን በአፋችን ጮክ ብለን ኢየሱስ ጌታ ነው መጨረሻ ላይ እንደምንል መጽሐፍ ቅዱስ ይነግረናል። እኔ ግን ዛሬ invite ላደርጋችሁ እፈልጋለሁ። የዛን ቀን መጨረሻ ላይ ዓለም ሲያልቅ ተገዳችሁ ከምትንበረከኩ፣ ተገዳችሁ ኢየሱስ ጌታ ነው ከምትሉ ዛሬ ጌትነቱን እንድታውቁ ጋብዛችኋለሁ። የእግዚአብሔር መንፈስ በምድር ላይ መጥቷል። ፔንቴኮስት ሲመጣ፣ ጌታን ለማታውቁት፣ ፔንቴኮስት ኢየሱስ ክርስቶስ ሞቶ ከተነሳልን በኋላ ለሁላችንም ለ human being ማለት ነው፣ መንፈስ ቅዱስ as a promise ከጥንት ጀምሮ ለአባቶቻችን የተነገረው as a promise የነበረው የእግዚአብሔር ቅዱስ መንፈስ ወደ ምድር ተላከ። ወደ ምድር ሲላክ 120 በነበሩበት ቦታ እያንዳንዱ ሞላቸው። ሞልቷቸው ፒተር ሲሰብክ በአንድ ስብከት 3000 ምናምን ሰው ነው የገባው፣ ጌታን የተቀበለው ማለት ነው። ያንን ማስደረግ የቻለው ፒተር ሳይሆን የእግዚአብሔር መንፈስ በፒተር ውስጥ ሲሰራ ነው። ልክ በክርስቶስ ውስጥ፣ በክርስቶስ ኢየሱስ በምድር ላይ ሲመላለስ በመንፈስ ቅዱስ እንደተመላለሰ፣ የእግዚአብሔርን ፍቃድ ብቻ እያደረገ፣ የእግዚአብሔርን ብቻ እየሰማ እንደተመላለሰ፣ ፒተርም ሌሎቹም እዛ በመንፈስ ቅዱስ የተሞሉ ጠቅላላ እንደዛ ሆኑ ማለት ነው። በኩር ሆኖ ክርስቶስ ወንድሞቹን በራሱ image ሰራ እዛ ጋር። አሁንም እኛ አለን እዚህ ምድር ላይ the same thing የተላክን። እና የምንነግራችሁ ይሄ ጌታ መጥቶ መጨረሻ ላይ ወደ እውነት ሁሉ መንፈስ ቅዱስ፣ ያ መንፈስ ቅዱስ የተላከው ማለት ነው፣ ወደ እውነት ሁሉ የሚመራ ነው። በዚች ምድር ላይ ያለን ዓለምን judgment፣ sin ና righteousness convict ያደርጋል። እኔ አሁን ባለሁበት ቦታ፣ በስራዬ ቦታ ስሄድ በጣም ያየሁትን በህይወቴ ላይ ማለት ነው፣ the more I let መንፈስ ቅዱስን ህይወቴን እንዲወርስ ባረኩኝ ቁጥር፣ ራሴን deny አድርጌ ራሴን በሰጠው ቁጥር ማለት ነው፣ እያንዳንዱ ስራ ቦታ ስሄድ ሳልላቸው ገና feel conviction ይሰማቸዋል። I can see that. We don't walk by sight. We walk by the Spirit of God. አንዳንድ ሰዎች they think ጸጥ ብለን የምንራመድ ይመስላቸዋል። የእግዚአብሔር መንፈስ በእኔ ውስጥ ነው። በምድር ላይ ጸጥ ብለን አንራመድም። እንደ ጸጥ ብለን አየር እንደምንቦቅስ አንቦቅስም። እና መጨረሻ ላይ ምን ይላል? እያንዳንዱ ጉልበቱ እንደሚንበረከክ ለጌታ፣ because ይሄ መንፈስ ቅዱስ በእያንዳንዳችሁ ህይወት መጥቶ ወንጌልን እንደሚሰብክ አውቃለሁ። እና ይሄንን መንፈስ ቅዱስ receive አድርገን አሁን ለእግዚአብሔር ወንጌል የማንታዘዝ ከሆነ መጨረሻ ላይ ወደንም ተገደንም እንንበረከካለን። ለምን? ኢየሱስ ጌታ ስለሆነ በክብሩ ሲመጣ እያንዳንዱ አፍ ኢየሱስ ጌታ ነህ ብሎ ተንበርክኮ ነው confess የሚያደርገው። ግን የዛን ጊዜ ተንበርክከን በግዴታ እውነት ስለሆነ፣ ህይወት ስለሆነ፣ መንገድ ስለሆነ ተገደን ተንበርክከን ከምንቀበል አሁኑኑ ወንጌል ሲያመጣ ወደ ህይወታችን ብንቀበል በጣም የተመረጠ ነው ብዬ አስባለሁ። እግዚአብሔር ትልቅ privilege ሰጥቶናል፣ ትልቅ chance ሰጥቶናል። አንደኛ ፒተር 4:12 ላይ እንደዚህ ይላል፣ ወዳጆች ሆይ፣ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ ይላል ክርስቲያኖችን። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራን ብትካፈሉ ልክ ደስ ይበላችሁ። በምትካፈሉበት ልክ ደስ ይበላችሁ። Even ለክርስቲያኖች more መከራን በተካፈልን ቁጥር፣ more ራሳችንን deny ባረግን ቁጥር፣ deny ስናደርግ ደስ ስለማይል፣ more deny ባደረግን ቁጥር በዛ ልክ ደስ ይለናል። በዛ ልክ joy አለን። የእሱን መከራ የማንካፈል ከሆነ የእግዚአብሔርን joy taste አናደርገውም። ይሄ ሚስጥር ከገባን ግን ሲመጣ፣ መከራ ሲመጣ በቃ the joy of the Lord is gonna be released፣ የእግዚአብሔር ጸጋ ሊለቀቅ ነው ብለን more excited ያደርገናል። ይሄ ሚስጥር በኢየሱስ ክርስቶስ ስም ይገለጥላችሁ። ደስ ይበላችሁ ይልና 17 ላይ እንደዚህ ይላል፣ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷልና አስቀድሞም በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻው ምን ይሆን? እና ይህንን በጣም እግዚአብሔር ቤት ራሱ ላለን፣ እግዚአብሔር ሕግን የእግዚአብሔር ወንጌልን ተቀብለን ለምንሄድ ራሱ ፍርድ ይመጣል መጨረሻ ላይ። ነገር ግን የእግዚአብሔርን ወንጌል ደግሞ እየሰማን ጆሯችንን ባደነደንን ቁጥር የእግዚአብሔርን መንፈስ እስከ መቼ resist ታደርጉታላችሁ ይላል የእግዚአብሔር ቃል። ቅዱስ መንፈሱን እስከ መቼ ትገፉታላችሁ ይላል የእግዚአብሔር ቃል። እና ላልተቀበልነው፣ ወንጌልን ላልተቀበልን፣ ይሄንን conviction ኃጢአታችንን convict ሲያደርገን እየሰማን፣ ልባችን እያወቀ፣ ነፍሳችን እያወቀች፣ እውነትነቱን ነፍሳችን እየመሰከረልን እምቢ ካልን መጨረሻው ምን ይሆን? እና it's not too late።
ከተነፈሳችሁ ጌታ ኢየሱስ ለእናንተ ሞቷል፣ ለእናንተ ተነስቷል፣ ለእኛ እንደሆነው የምንለያየው በዛ ብቻ ነው። እና ጌታን ተቀበሉ። ጌታን ተቀበሉ ስል ምን ማለቴ ነው? ህይወታችሁን ስጡት። ህይወታችሁን ሰጥታችሁት ራሳችሁን deny አድርጉ። ከ selfish ከሆነው፣ ራስ ወዳድ ከሆነው ባህሪያችሁ፣ ክፉ ባህሪያችሁ ተመልሳችሁ ወደ እግዚአብሔር ወንጌል ኑ። እግዚአብሔር ይሄንን ለሁላችንን invite ያደርገናል። ለምን ወንጌልን መከራ አለበት እንዳልኩትኝ አሁን እንደሰማችሁት ለእህት ወንድሞች ለክርስቲያኖችም ስናገር አሁን እንደምትሰሙት መከራ አለበት፣ ወንጌል መከራ አለበት። ወንጌልን ግን መከራውን እሺ ብለን ስንታዘዝ፣ እሺ ብለን ስናልፍ በጣም በቃ ደስታ ነው የሚለቅብን። ደስ ይላችኋል ይላል እዛ ጋር ማለት ደስ ይበላችሁ፣ በተቀበላችሁበት መከራን በምትካፈሉበት ልክ ደስ ይበላችሁ። ለምን what a privilege! እግዚአብሔርን የሚያክል ትልቅ አምላክ መጥቶ ሞቶልን፣ እምነትን ሰጥቶን፣ ህይወትን ሰጥቶን፣ በጸጋ አድኖን ከዛ በኋላ ከሱ ጋር መከራ መካፈል እንዴት ደስ ይላል። መከራ መካፈል ደስ የማይለን because we think it's all about us፣ ህይወት ስለኛ ስለሚመስለን፣ ኢየሱስ ክርስቶስ የመጣውና የሞተውና ሁሉ ነገር በቃ እኛ ነን፣ እኛ at the center of everything። Christ must be at the center of your life. ክርስቶስ must be at the center of your church. ክርስቶስ must be at the center of your family's life. ሁሉም ቦታ ላይ በእናንተ ሲሆን excuse እንኳን የለንም እኛ። ሌሎቹ እንኳን deny ባያረጉ፣ በ family ዎቻችሁ መሀል የምትገፉ እንኳን ቢሆን ራሳችሁን ክዳችሁ ለመኖር እናንተ የተገባችሁ ናችሁ። የክርስቶስ ወንጌል ስለበራልን ግዴታ ክርስቶስን መኖር አለብን። በማያምኑት መካከል ክርስቶስን መኖር አለብን። በሚያምኑት መካከል፣ ላልገባቸው መካከል ክርስቶስን መኖር አለብን። ገብቷቸው ደግሞ እውነትን ክደው ክፋትን ለሚያደርጉ መጥፎ ባሪያዎች ይላል። መጥፎ እግዚአብሔር ስለ መጥፎ ማቴዎ 24 ላይ፣ 24 25 መሰለኝ፣ ሄዳችሁ ስለ መጥፎ ባሪያ ምን መጨረሻ እንደሚያጋጥመው እዩ። እንደዛ አይነትም በመጥፎ ባሪያዎች መካከል ለሚጎሽሙንም፣ እግዚአብሔርን ቃል በስነስርዓት ለማያስተላልፉ፣ የራሳቸውን ፍቃድና የራሳቸውን will implement በሚያደርጉብንም መካከል እኛ ራሳችንን deny አድርገን መኖር አለብን። ለእኛ excuse የለንም። እነሱን እግዚአብሔር በራሳቸው በሚቀጣው መልኩ፣ በሚያሳያቸው መልኩ፣ በሚያስተምራቸው መልኩ፣ በሚመልሳቸው መልኩ ይመልሳቸዋል። በእኛ ህይወት ሲሆን ግን excuse የለንም። ስለዚህ ህይወታችንን ማየት ያለብን እኔና ኢየሱስ፣ መጨረሻ ላይ እኛና ኢየሱስ face ነው የምንደራረገው judgment ቀን ላይ። እኛና እግዚአብሔር judgment ቀን ላይ ፊት ለፊት እንቆማለን። ይህንን አንርሳ። በጸጋ ነው የዳንነው፣ በጸጋ ነው የዳንነው የሚባል ነገር አለ። በጸጋ ድነናል፣ ግን ስራ መስራት ደግሞ እንዳለብን መግቢያችን point ራሳችንን deny አድርገን ስንገባ በጸጋው ነው የገባነው። ነገር ግን ከገባን በኋላ ጸጥ ብለን አንቀመጥም ምድር ላይ፣ ወይ ደግሞ ኃጢአትን ወይ ደግሞ ስጋችንን implement እያደረግን አንተ free ነኝ ለማድረግ ሁሉንም ትላለህ፣ ግን freedom ክ የስጋህን ነገር ለማድረጊያ እንዳትጠቀምበት ይላል። ለምን መጨረሻ ላይ ፒተር ላይ እንደሚለው judgment starts from the house of God፣ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምር ጊዜ ደርሷልና ኢየሱስ መምጫው ደርሷል። ማራናታ፣ አሁንም ኢየሱስ መምጫው ጊዜ ደርሷል። ስለዚህ ፍርድ ከእግዚአብሔር ቤት እንደሚጀምር ይኸው First Peter 4:12 ላይ የምንፈልገውን part of the Bible አንብበን ይሄኛው ደግሞ ደስ ስላላለን፣ እኛን እንትን ስላላለ የሚተው ነገር የለም። የእግዚአብሔር ቃል እግዚአብሔር ሕያው ነው ብለን ከተቀበልነው ሁሉንም ማንበብ አለብን። እግዚአብሔርን የምናምን ከሆነ በስነስርዓት አምነን መኖር አለብን። ምን ይላል የሆነ ቦታ ላይ? አምናለሁ አምናለሁ ይሉታል መሰለኝ ያዕቆብን፣ እና እንደዚህ አላቸው ያዕቆብ መልእክት 2 ላይ፣ እግዚአብሔርን አንድ አንድ እንደሆነ አንተ ታምናለህ አለ፣ መልካም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጣሉ። ይሄ ሰውዬ አምኖ አልተንቀጠቀጠም ሁላ፣ እግዚአብሔር አንድ አለ፣ አንድ እግዚአብሔር አለ ብሎ አምኖ አልተንቀጠቀጠ። አጋንንት ግን አምነው ገና ስሙ mention ሲደረግ every time ይንቀጠቀጣሉ። እኛ ግን እዚህ መንፈሳዊ ዓለምን ስለማናይ እኛ በቃ እግዚአብሔር አለ ብሎ መኖር። እሺ፣ ከዛ ምን ይላል? 20 ላይ አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅ መሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ስለዚህ እምነት እያለ ይቀጥላል እስከ 26 ብታዩ ማለት ነው።
ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁም ደግሞ ከስጋ የተለየ እምነት የሞተ ነው፣ የሞተ ነው። በቃ ነፍሳችን ስጋችንን ስትለቅ እንደምትሞት ሁሉ ስራ የሌለው እምነትም ደግሞ እንደዛ የተላቀቀ ነው፣ ህይወት የለውም፣ ምንም ነገር የሞተ ነው በቃ እያለ ነው። Straightforward የሆነ ነገር ነው የሚናገረው። እና እምነት እናምናለን ብለን ስንገባ አጋንንቶችም ያምናሉ። ስለዚህ መጠንቀቅ ያለብን ምንድን ነው? እናምናለን ብቻ ብለን መኖር ሳይሆን አምነን እምነታችን በጸጋ አሁን የምንሰራው ስራ ስላለ ነው። በጎ ስራ Colossian ላይ ይናገረናል እምነታችን ለበጎ ስራ እንደተጠራ። ስለዚህ አምናለሁ ብቻ ማለት አያዋጣም ማለት ነው። አምነን ደግሞ በስራ መገለጥ አለብን። ይሄ ደግሞ ስራ ምንድን ነው የሚሆነው? እራሳችንን በመካድ የሚጀመር፣ ከ self preservation፣ ከ self everything መውጣት አለብን። ይሄ generation በጣም ራሱን protect የሚያደርግ፣ ራሱን defend የሚያደርግ፣ ራስን ሁለት ሰው አንድን ሰው protect አያደርግም። ወይ አንተ ራስህን protect ታደርጋለህ ወይ ደግሞ አንቺ ራስሽን defend ታደርጊያለሽ። ግን እግዚአብሔር እኛን defend፣ አሁን እግዚአብሔር እኔን defend እንዲያደርገኝ ከፈለኩኝ እጄን ማንሳት አለብኝ። ለእሱ መገዛት አለብኝ። እሺ እሱ ማለት አለብኝ። ለእሱ መጣል አለብኝ። ራሴን መካድ አለብኝ። ክፋት ሲደረግብኝ መካድ አለብኝ። ነገሮች ሲሆኑብኝ፣ የማልፈልገው ነገሮች ሲሆኑብኝ መካድ አለብኝ ራሴን በዛ area ላይ ማለት ነው። እና እግዚአብሔር የጠራን ህይወት ራሴን የመካድ ነው። እና ራሳችንን ክደን ደግሞ ስንነሳ እግዚአብሔርን ማወቅ እንጀምራለን። ለምን? ራሳችንንም ይዘን ራሳችን ለዛውም እኮ because አእምሯችን ስላልታደሰ ነው እንጂ ራሳችን የምንለው ራሳችን መሆን ያለበት በክርስቶስ የሰጠን አዲስ ፍጥረትነታችን ነው። አዲስ ፍጥረትነታችንን ግን ሙሉ በሙሉ ማወቅ የምንችለው ልክ ክርስቶስን ራሳችን እንዲና አድርገን ልክ እውነቱን ጌታን ማወቅ ስንጀምር ነው። ራሳችንን ይዘን ጌታ ማወቅ አንችልም። አት ሴም ታይም ዊ ካንት። ሁለት ቤት ውስጥ፣ አንድ ቤት ውስጥ ሁለት ነገር መኖር አይችልም። አንዱ መሞት አለበት። ለዚህ ነው ክርስቶስ የድሮ ማንነታችንን ገሎ እሱ ሕያው የሆነው። Christ in us, the hope of glory፣ ተስፋችን ኢየሱስ በክርስቶስ ውስጣችን ያለው የሚለው ለዛ ነው። እና ራሳችንን መካድ መሞት አለብን። ለራሳችን ስንሞት፣ ለእኔነት ስንሞት እውነተኛው እኔነት መውጣት ይጀምራል። እውነተኛው እኔነት በክርስቶስ ያለን ደግሞ እግዚአብሔርን የሚመስል ነው። በእግዚአብሔር image የተሰራ ነው። በእግዚአብሔር likeness የተሰራ ነው። ፍቅር ነን። በቃ በምድር ላይ ስንኖር ፍቅር ሆነን መገለጥ እንጀምራለን። ክፉ ለሚያደርጉብን በፍቅራችሁ ያውቋችኋል ያለው እኮ ለዛ እኮ ነው። ፍቅር ነና። ፍቅር ደግሞ ክፋትን ማድረግ አይችልም። ፍቅር ክፋት ቢደረግበትም በክፋት መመለስ አይችልም። ግን ራሳችንን አይምሯችን ካልታደሰ፣ ራሳችንን deny ካላደረገ፣ ራሳችንን submit ካላረገ ለሱ ማለት ነው፣ በስጋ እየተነሳን ቧ ስንደራረግ እንኳን በእኛ ሊያውቁት ቀርቶ፣ በፍቅራችን ሊያውቁት ቀርቶ በእኛ መሰናከል ይጀምራል አለ። What a disgrace! በጣም በጣም የሚያሳዝን፣ በጣም የሚያሳዝን። At least ሰዎች ከካዱት ክርስቶስን ራሳቸው በቃ disobedience ኣቸው፣ ራሳቸው rebellious የሆነ nature ውስጥ ስላሉ፣ በጨለማ ውስጥ ስላሉ፣ ስላልፈለጉት፣ ራሳቸው self sufficiency ይዛቸው፣ ራሳቸው እችላለሁ የሚል ነገር ይዟቸው መሆን አለበት እንጂ በእኛ ምክንያት ሰዎች ክርስቶስን ሲክዱ በጣም የሚያሳፍር ነገር ነው። ቤተክርስቲያን እግዚአብሔር የመንቃት ይሆንልን በኢየሱስ ክርስቶስ ስም። እና ዛሬ summarize ለማድረግ ምንድን ነው፣ በክርስቶስ ያለንን ማንነት ስናውቅ መኖር፣ እውነተኛው እግዚአብሔርን እያወቅን ስንሄድ ማንነታችንን እያወቅን እንሄዳለን። ማንነታችንን እያወቅን ስንሄድ ልክ ክርስቶስ በምድር ላይ እንደተመላለሰው መኖር እንጀምራለን። ክርስቶስ በምድር ላይ ሲመላለስ ምንድን ያለው? First John ላይ እንደዚህ ይላል፣ "You are in this world as Jesus is in this world." ኢየሱስ ክርስቶስ በዚህ ምድር ላይ እንደነበረው፣ እንደኖረው፣ እንደተንቀሳቀሰው፣ እንደተመላለሰው እናንተም በዚህ ምድር ላይ ልትኖሩ፣ ልትንቀሳቀሱ፣ ልትመላለሱ አላችሁ ነው የሚለን። ስለዚህ ከኃጢአት በላይ እንድንኖር ጸጋውን ሰጥቶናል። ያልሰጠን ነገር የለም። ከኃጢአት በላይ እንድንኖር ሁሉንም ነገር ለ godliness የሚሆነውን ነገር ጠቅላላ ለእኛ እንደተሰጠን መጽሐፍ ቅዱስ ይናገራል። That means we have no excuse። እንደሱ ላለመኖር ምንም excuse የለንም ማለት ነው። እና ልክ ያንን ማንነታችንን፣ በክርስቶስ የሰጠንን ማንነታችንን እያወቅን ስንሄድ እኔ ማለት እንችላለን። አሁን በ authority መመላለስ እንጀምራለን። ልክ ኢየሱስ ክርስቶስ በ authority እንደተመላለሰው እግዚአብሔር የሚያስደስተውንና የማያስደስተውን ማወቅ እንጀምራለን። ድምፁን መለየት እንጀምራለን። በጎቼ ድምፄን ያውቃሉ ብሏል። ድምፁን መለየት እንጀምራለን። እውነተኛ እምነት ተስፋችን፣ እምነታችን፣ እውነተኛ እምነት ምንድን ነው? እምነት እኮ እግዚአብሔር ላይ የሆነ ነገር ነው። እምነት የሚባለው እኮ እግዚአብሔርን ማመን እኮ ነው። እግዚአብሔርን ማመን ነው እውነተኛ እምነት የሆነው።
ስለዚህ ያንን መያዝ እንጀምራለን። እውነተኛ እኔ ብለን በ authority ስንንቀሳቀስ ደግሞ shake ያደርጋል። Kingdom ምንድን ነው ይላል? የገሃነም ደጆች ቤተክርስቲያንን አይቋቋሟትም። በዛ እውነት ላይ፣ በዛ እኔነት ላይ፣ በዛ በክርስቶስ በተሰጠን አዲስ ፍጥረትነት ማንነት ላይ ስንቆም የገሃነም ደጅ ራሱ አይቋቋመንም፣ አይቋቋመንም፣ አይችልም፣ አይችልም። ለምን? የምንንቀሳቀሰው በእግዚአብሔር will ይሆናል፣ በእግዚአብሔር ፍቃድ ይሆናል። አእምሯችን እንዳልኩት የሚወደውን መውደድ እንጀምራለን፣ የሚጠላውን መጥላት እንጀምራለን። ያ ሲሆን በቃ we align ourself with heaven ማለት ነው። ከሰማይ ጋር ራሳችንን align እያደረግን እያስተካከልን እየሄድን ነው ማለት ነው። የዛን ሰዓት game over ለሰይጣን። ግን ክርስቲያኖች ሆነን ራሳችንን deny ሳናደርግ በስጋ እየተመላለስን እንደፈለገው እየተራመድን የራሳችንን ነገር ነፍሳችንን እያገኘናት ግን እያጣናት መሆኑ ሳይገባን ማለት ነው። እንደዛ ስንመላለስ ሰይጣን ምንም በቃ ምንም effectiveness የለንም፣ በምድር ላይ effectiveness የለንም። እኛ ግን የተጠራነው ከማይጠፋ ዘር የተወለድንበት ምክንያት እዚች ምድር ላይ shake እንድናደርግ ነው። እግዚአብሔርን kingdom፣ የብርሃንን kingdom ይዘን ወደፊት የማይገባበት ቦታ እየገባን የማይደረመስ የሚመስለውን ነገር እየደረመስን ወደፊት እንድንሄድ ነው እግዚአብሔር የጠራን። ክብር ለእግዚአብሔር ይሁን። ለዚህ ስራና ለዚህ ፍቅር ያጨን። እምነታችንን ዛሬ እግዚአብሔር ላይ ማድረግ ይሁንልን። አሜን። Revelation 3:14 ላይ ለሎዶቅያ ቤተክርስቲያን የሚናገረውን እንደዚህ ብዬ አነበዋለሁ በኢየሱስ ክርስቶስ ስም። በሎዶቅያም ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድም ወይም ትኩስም እንዳይደለህ ስራህን አውቃለሁ። እምነትን ከስራ ጋር ያያይዘዋል። ገባ? በራድም ወይም ትኩስም እንዳልሆንክ ስራህን አወቅኩ። በራድ ወይ ትኩስ ብትሆን መልካም በሆነ ነበር። At least ወይ ወጥተህ ቢሆን ወይ ደግሞ በደንብ በጌታ ተቀጣጥለህ ቢሆን ተለይተሃል። እግዚአብሔር ደግሞ he's holy። እግዚአብሔር ስምህ ይቀደስ ስንል ቅዱስ የተለየ ማለት ነው። ቅዱስ ማለት የተለየ ማለት ነው። እና ወይ አልተለየ፣ ወይ ወደ ጨለማው መንግስት አልተለየ፣ ወይ ወደ ብርሃኑ መንግስት አልተለየ፣ መካከል ላይ ደግሞ እንደዚህ ትመላለሳለህ እያለ ነው። እንዲሁ ለብ ስላልህ በራድም ወይም ትኩስም ስላልሆንክ ከአፌ ልተፋህ ነው። ከአፌ ልተፋህ ነው የሚለው የኢየሱስ ክርስቶስ መምጫ ደርሷል። በመጣ ጊዜ ማለት ነው ትኩስ ሆነን ከእሱ ጋር ተቀጣጥለን on fire ለእግዚአብሔር ያለን ፍቅር የመጀመሪያ ፍቅራችንን ይዘን በሱ ላይ እምነታችንን አድርገን በሱ ላይ ራሳችንን እየካድን ካልተገኘን ልክ ሲመጣ ከሌሎቹ ጋር መተፋታችን ነው። እኔ ሳነብ ልቤ በጣም ነው እንዴት feel እንደምታደርጉ ባላውቅም it's terrifying። ከእግዚአብሔር ተለይቶ መኖር በጣም የሚያስፈራ ነገር ነው። ፍቅር ስለሆነ ከሱ ሲጀመር hell የተሰራው ለ demon ኦች እና ለሰይጣን ነው እንጂ ለሰው አልነበረም። By the way ግን የሰው disobedience ከራሱ ከአባት ተለይቶ እንዲኖር ያደርገዋል። እሺ ምን ይላል? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንድም እንኳን አያስፈልገኝም የምትል ስለሆንህ ጎስቋላና ምስኪን ድሃም እውርም የተራቆትህም መሆንህን ስለማታውቅ። ለዛውም እኮ ሀብታም ነኝ ብሎ እኮ ጉስቁልናውን የሚያውቅ ቢሆን ወይ ደግሞ ድህነቱን የሚያውቅ ጥሩ ነው። አለመሆኑን አያውቅም ይሄ ቤተክርስቲያን ማለት ነው። ጎስቋላና ምስኪን ድሃም እውርም፣ ጎስቋላና ምስኪን ድሃም እውርም የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን፣ ይህንን part ነው በደንብ ፈልገው ከ18፣ ባለጠጋም እንድትሆን እሳት የነጠረው ወርቅ። አንደኛ እዚህ ጋር በእሳት የተነጠረው ወርቅ ከኔ ግዛ ሲለው ልክ ፒተር ላይ እንደሚያወራው ነው። በእሳት ፒተር 1:6 እስከ 7 ምን ይላል? በዚያም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከማይጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። ስለ እምነት ነው። ስለ ወርቅ ሲያወራ መጽሐፍ ቅዱስ ስለ እምነት እያወራ ነው። እዚህ ጋር ለሎዶቅያም ሲናገር ፒተርም ላይ ሲናገር ወርቅን ከእምነት ጋር አያይዞ ነው የሚናገረው። እና እቺ ቤተክርስቲያን በቃ እምነት አለኝ I got everything የምትል ቤተክርስቲያን ነበረች። ነገር ግን ወደ እኔ ና፣ አንደኛ ባለጠጋ እንድትሆን የነጠረ እሳት በወርቅ፣ በእሳት የነጠረው ወርቅ ከኔ ተቀበል ይለዋል። ተጎናጽ እንዳያጋልጥህ፣ ተጎናጽፈህም የራቆትህን ሀፍረት እንዳይገለጥ ነጭ ልብስን። ክርስቶስን አልለበሱም። ይሄ ቤተክርስቲያን በስጋ ነው የሚመላለሱት። ክርስቶስን አልለበሱም። Christ ን ስንለብስ እኛ ራሳችንን deny ማድረግ completely 100% we have to። እና ክርስቶስን ያልለበሱ ግን ራሳቸውን በስጋ እየተገለጡ እንደፈለጉ እያደረጉ free ነን፣ free ነን፣ በጸጋ ነው የምንኖረው እያሉ ግን በእግዚአብሔር ዓይን ሲታዩ ራቆት የሆኑ፣ በቃ እርቆተ ስጋቸው እንደሆነ የሚናገር ማለት ነው፣ በመንፈሳዊ ዓይን ማለት ነው። እንድታይም ዓይኖችህን የምትኳለው ኩል ከእኔ ትገዛ ዘንድ እመክርሃለሁ። እግዚአብሔርም ይመክራል። ሃሌሉያ! እግዚአብሔር ክብር ለእግዚአብሔር ይሁን። ስለሚመክረን፣ ስለሚመልሰን፣ ስለሚወደን፣ ስለሚያፈቅረን እናመሰግነዋለን። ጌታ መልካም አባት ነው። ምን ይላል? አይተህም እንድታይም፣ ለምን አያለው ነው የምትለው ይህች ቤተክርስቲያን። ግን አስተያየታችን በእግዚአብሔር ትክክል እስካልሆነ ድረስ፣ እኛ ለራሳችን እንዲናይ እስካላረግን ድረስ አስተያየታችን ትክክል አይሆንም በእግዚአብሔር ዓይን። ምን ይላል? ኩል ከኔ ግዢ፣ እንድታይም ዓይኖች የምትኳለው ኩል ከእኔ እንድትገዛ እመክርሃለሁ። እዛ ጋር የምታይ፣ በቃ የምታይ የሚመስላት ቤተክርስቲያን። አስተያየት ደግሞ perspective ነው። Perspective ደግሞ once እግዚአብሔር perspective ኣችንን ሲቀይር our whole life ይቀይራል። Our whole life አሪፍ ይሆናል፣ ትክክል ይሆናል። በቃ ይሄ የሚታየው ነገር መኖር እናቆማለን። በ feeling ኣችን፣ በስሜታችን፣ ስሜታችን የሚለንን ነገር ብቻ እየሰማን የምንንቀሳቀሰው እሱን እናቆማለን። ለምን? እሱ ያለን ነገር፣ የእሱ አስተያየትን ስንይዝ ክርስቶስ መስቀል ላይ ወጥቶ የሚያደርጉትን አያውቁምና ይቅር በላቸው። እሺ፣ እሱ ብቻ አይደለም። እስጢፋኖስ በድንጋይ እየተወገረ የሚያደርጉትን አያውቁምና ይቅር በላቸው የሚል perspective የሚያስይዘን ከሱ አይናችንን ስንኳል ነው። በሱ በእኛ ሳይሆን ማለት ነው። እኛ ከዓለም ይዘን የመጣነውን አስተያየት መልቀቅ አለብን። አንዳንዴ ከዓለም ይዘን የመጣነውን አስተያየት mind ኣችን ሳይታደስ፣ የአእምሯችን mind ሳይታደስ፣ እሺ ሳንለው እግዚአብሔር ቃል መጥቶ hit ሲያደርገን በቃ ምንም በቃ whatever ብለን ከዛ በኋላ ደግሞ normal life እየኖርን የምንቀጥል ከሆነ፣ Luke ላይ ምን ይላል? If your eye single፣ አይናችሁ single ከሆነች፣ አስተያየታችሁ ትክክል፣ እግዚአብሔራዊ፣ መንፈሳዊ፣ እግዚአብሔር የሚለውን ብቻ በምድር ላይ ለማምጣት፣ የእግዚአብሔርን ዓላማ ብቻ በምድር ላይ ለማምጣት፣ የራሳችንን desire፣ ይሄ በስጋ የነበረ ዓለም ላይ ያለን desire፣ evil ambition የሚለውን ጠቅላላ እሱን ዞር አድርገን ስንሄድ፣ ካልሄድን ማለት ነው፣ አስተያየታችን the eye is the lamp of the body ይላል። አስተያየታችሁ፣ አይናችሁ is the lamp that gives light to the whole body. አይናችን ነች። ለሰውነታችን መብራት የሚሰጠው አይናችን ነች። አስተያየታችን፣ perspective ኣችን፣ ህይወትን እንዴት እንደምናይ፣ እግዚአብሔርን እንዴት እንደምናይ፣ ነገሮችን፣ ሰዎችን እንዴት እንደምናይ፣ አሁን እግዚአብሔር ራሱ ሰዎችን በክርስቶስ ምን ያህል እንደተወደዱ እግዚአብሔር ራሱ perspective ኣችን፣ አይናችንን ካልቀየርም መውደድ አንችልም by the way። እና ሰውነትን መብራት አይን ናት። አይን ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ነው። Perspective ኣችን clear ሲሆን፣ በጌታ ሲሆን፣ በጌታ የተቃኘ ሲሆን ሰውነታችን ጠቅላላ ጤናማ ይሆናል። ይሄ process ግን process ነው፣ process አለው። የሌላ ሰው አስተያየት ለማንሳት የራሳችን አስተያየት መጣል ያስፈልግብናል፣ መተው ያስፈልግብናል። ይሄ process አለው። Process ኡ ያማል፣ ግን ግዴታ ነው። ለሰውነታችን ጠቅላላ ብርሃን የሚሰጠው አይናችን፣ አስተያየታችን እሱ እንደሆነ ይነግረናል እዚህ Luke 11:34 ላይ ማለት ነው፣ ከ33 እስከ 36 ባለው ላይ። እና ዓይንህ ጤናማ በሆነች ጊዜ ሰውነትህ ሁሉ ደግሞ ብሩህ ነው፣ ብሩህ ይሆናል። ዓይንህን ታማሚ በሆነች ጊዜ ግን ሰውነትህ ደግሞ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት። ለሎዶቅያ ቤተክርስቲያን እያላቸው ያለው the same thing ነው። አይናችሁ ትክክል እያየ አይደለም። ቤተክርስቲያን ናቸው፣ ክርስቲያኖች ናቸው። ለቤተክርስቲያን ነው የሚጽፈው። ይሄ ለውጭ ሰው እንዳይመስለን፣ ለቤተክርስቲያን ነው የሚጽፈው። አይናችሁ ትክክል አይደለም እያለ ነው። እንግዲህ በአንተ ያለው ብርሃን ብርሃን ነው። ተኩያለሁ፣ ሀብታም ነኝ፣ አለኝ አለኝ ብለህ የምታስበው ነው የሚለው።
ጨለማ እንዳይሆን ተመልከት። እንግዲህ ሰውነትህ ሁሉ የጨለማ ቁራጭ የሌለበት ብሩህ ቢሆን መብራት በደመቀ ብርሃን እንደሚበራ በጭራሽ ብሩህ ይሆናል። ስለዚህ እውነተኛ ብርሃን፣ እውነተኛ perspective በአንተ ውስጥ ባለ ጊዜ የአንተ ማንነት በክርስቶስ ኢየሱስ የታደሰና new creation ስለሆነ የሚደበቅ አይደለም፣ የሚወጣ ነው የሚሆነው። ብትወድም ባትወድም መውጣት አይቀርም። ብትወድም ባትወድም እግዚአብሔር ለ display አንተን ማድረጉ አይቀርም። እውነተኛ ብርሃን በርቶ አብርተን፣ አምፖል አብርተን አልጋ ስር አናደርገውም። የአምፖል purpose ኡ ወጥቶ ለብዙዎች shine እንዲያደርግ ነው። ስለዚህ እኛ ራሳችንን deny ስናደርግ የክርስቶስ ራሱ እንደዛ መውጣት ሲጀምር ራሱ display ያደርግሃል። ራስህን ግን display ማድረግ አትችልም። ራስህን ግን እዛ ጋር እግዚአብሔር ብቻ ነው የሚያከብረው። ክብር የሚመጣው ከእግዚአብሔር እንደሆነ Psalm ላይ ይናገር። I think Psalm 76 መሰለኝ ክብር ከእግዚአብሔር እንደሆነ። እና I think ብዙ ብዙ አልኩኝ። ክብር ለእግዚአብሔር ይሁን። ብቻ ዛሬ ነፍሳችንን እንዳናጣ፣ ነፍሳችንን እንድናገኝ፣ ራሳችንን deny በማድረግ እንድንሰራ ዛሬ invite አደርጋችኋለሁ። ጌታ መልካም ነው። እንጸልይና እንጨርሳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አባት ሆይ አንተ መልካም ነህ። ጌታ ሆይ በኢየሱስ ክርስቶስ ስም ይሄ ቃልህ፣ ይሄ እውነት ደግሞ ጌታ ሆይ በኢየሱስ ክርስቶስ ስም ልባችን ውስጥ ገብቶ 100 እንዲያፈራ በኢየሱስ ክርስቶስ ስም እኔ ጸልያለሁ አባ። ጌታ አፍርቶ ደግሞ ጌታ ሆይ ለመንግስትህ እንዲሆን፣ አፍርቶ ደግሞ ለክብርህ እንዲሆን፣ አፍርቶ ደግሞ ጌታ ሆይ በኢየሱስ ክርስቶስ ስም ለዘላለማዊው እንዲሆን፣ በኢየሱስ ክርስቶስ ስም ራሳችንን መካድ እንዲሆንልን ጌታ ሆይ፣ ራሳችንን መካድ እንዲሆንልን ጌታ ሆይ፣ ነፍሳችንን እንዳናጣ ጌታ ሆይ፣ ለአንተ ብለን ነፍሳችንን ግን ብናጣ እንደምናገኛት ተናግረህናልና ጌታ ሆይ፣ ጠባቂያችን፣ defender ኣችን ጌታዬ ሆይ አንተ ነህና በኢየሱስ ክርስቶስ ስም እርዳን፣ አግዘን ጌታዬ ሆይ። Help us not to be self seeking ጌታዬ ሆይ። Self preservation ን ከኛ አስወግድ በኢየሱስ ክርስቶስ ስም። Self defense ን ከኛ አስወግድ በኢየሱስ ክርስቶስ ስም። You are our defender, you are our defender። አንተ ነህ defend የምታደርገን። You are everything ጌታ ሆይ። እኛ ያንተ ነን። ህይወት ስለኛ አይደለም፣ ስለኛ አይደለም። ህይወት ስለኛ ያልሆነውን ህይወት እንድናውቅ፣ እንድንረዳ በኢየሱስ ክርስቶስ ስም እቺ ህይወት ስለኛ አለመሆኗን እንድናውቅ፣ እንድንረዳ፣ ይህ ህይወት ስላንተ መሆኑን እንድናውቅ፣ እንድንረዳ፣ የክብርህን መጠን እንድናውቅ የልቦናችንን አይኖች ክፈት በኢየሱስ ክርስቶስ ስም። ጌታዬ ሆይ አግዘን፣ እርዳን በኢየሱስ ክርስቶስ ስም አባ። ህይወት አንተ ነህ፣ መንገድ አንተ ነህ። ጌታዬ ሆይ ለአንተ ዛሬ እሺ ማለት፣ ጉልበታችን ለአንተ ዛሬ ይንበርከክ። ጉልበታችን ለአንተ፣ የልባችን ጉልበት ለአንተ ዛሬ ይንበርከክ በኢየሱስ ክርስቶስ ስም። ቶሎ ቶሎ እንድንታዘዝ፣ ቶሎ ቶሎ እሺ እንድንልህ ጌታዬ ሆይ እርዳን አባት ሆይ። ጌታ ሆይ ባልታዘዝንበት ሰዓት ደግሞ ይቅር በለን። እሺ ባላልንበት ሰዓት ይቅር በለን። ለመጪው ጊዜ ደግሞ ለክብር እንድንኖር እርዳን። ሃሌሉያ። ከአንተ ጋር ስንቆም፣ በፊትህ ስንቆም ጌታዬ ሆይ regret የማናረግ ሰዎች፣ በፊትህ ስንቆም ጌታዬ ሆይ regret የማናደርግ ጌታዬ ሆይ፣ "Well done, my faithful servant, well done, my faithful servant" የምትለን ሰዎች እንድንሆን፣ ሴትና ወንድ ባሪያዎች እንድንሆን እርዳን። ኦ ጌታ፣ አንተን ማገልገል፣ ለአንተ መኖር ምን ያህል የሚጣፍጥ እንደሆነ፣ ምን ያህል እስከ ሞት ድረስ ብንከተል የምታዋጣ መሆንህን ጌታዬ ሆይ እንድናሰላ ዛሬ ጌታዬ ሆይ foundation ኣችንን የት ላይ እንደመሰረትን እንድናሰላ ጌታዬ ሆይ የምታዋጣ አምላክ መሆንህን፣ ከአንተ ጋር አንድ ቀን ራሱ ጌታ በእግርህ ስር መሆን የሚያዋጣ መሆኑን እንድናውቅ ልባችንን ክፈት፣ የልቦናችንን አይን ክፈት። ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ ቶሎ ብዬ ሩጫዬን ልጨርስ። ነፍሴም ወደ አምላኳ ስጋም ወደ አፈሩ ሳይመለስ ቶሎ። ኢየሱስ ክርስቶስ ለአንዳችን ብሎ ከተማን ይሻገራል። አሜን። ጌታ መልካም አምላክ ነው። ሃሌሉያ። እጅግ ከምናስበው በላይ መልካም አምላክ ነው ጌታ። ለሰማርያቷ ሴት ጋር ሲሄድ on purpose ነው የሄደው። ጸጥ ብሎ አይደለም፣ በአጋጣሚ አይደለም። በጌታ ቤት በአጋጣሚ የሚባል ነገር የለም። He does everything on purpose። እግዚአብሔር መልካም አምላክ ነው። ለሰማርያቷ ሴትዮ ጋር ሲሄድ On purpose ነው meet ያደረጋት። እኔ በጣም ደግሞ የነካኝ አንድ ከተማ ሁሉ ሙሉ ላይ የሚያስቸግር የነበረ እና በ cemetery ውስጥ እንዲቆይ የተደረገ፣ በቃ reject ከመደረጉ፣ በከተማው ሰዎች reject ከመደረጉ የተነሳ cemetery ውስጥ ለብቻው እንዲኖር የተደረገ አንድ ሰው ነበር። እና ነፍሳችን እረኛ አላት። ከነፍሳችን እረኛ በላይ ለእኛ የሚያዝንና ለእኛ የሚወደን እንደ ኢየሱስ ክርስቶስ በምድር ላይ ማንም የለም። ሌላው ሁሉ ውሸታም ነው። ከሱ በፊት የመጣው ሁሉ ውሸታም ነው። ከሱ በኋላም የሚመጣው እሱ ካልሆነ በስተቀር ውሸታም ነው። ነፍሳችን በጣም የሚወዳት ኢየሱስ ክርስቶስ ብቻ ነው። እና ለዛች ለአንድ ነፍስ ብሎ በ cemetery ለሚመላለስ ሰውዬ ሄደ ወደዛ ከተማ። እዛ ከተማ ላይ ሄደ። ሰውየው meet አደረገው። በጣም ብዙ legions of demons የሚኖርበት ሰውዬ ነበረ። ከሱ አስወጣለት። ከዛ በኋላ ሳነብ በጣም ልቤን የነካው ምንድን ነው? Demon ኡ ከወጣና ከሄደ በኋላ ሰውየው ሄዶ ኢየሱስ እግር ስር ቁጭ አለ ይላል። ነፍሳችን አምላኳን ስታገኝ እንደዛ ነች። ቁጭ ትላለች፣ ሄዳ ቁጭ ትላለች። ነፍሳችን አምላኳን ትፈልጋለች። ነፍሳችን አምላኳን ትፈልጋለች። እኛ አእምሯችንን በተለያየ እውቀትና በተለያየ ነገር ወጥረነው ነው እንጂ ዘመኑም ደግሞ fast fast information, fast everything የሆነበት፣ social media በጣም የገነነበት፣ በጣም information የገነነበት፣ ዳንኤል ላይ ብንሄድ quote አደርግላችኋለሁ እዚህ ጋር፣ ዳንኤል ላይ ብንሄድ በጣም information የገነነበት ዘመን እንደሆነ ይናገራል። እና እንደዛ አይነት ዘመን ላይ ስለሆነ ነው እንጂ ነፍሳችን ውስጣችን ትጠማዋለች። ውስጣችን void ኡ አልሞላ ያለን ክርስቶስን ስላላስገባን ነው፣ እሺ ስላላልነው ነው። እና በጣም touch ያደረገኝ እግሩ ስር ሄዶ ወደቀ አለ። እግሩ ስር ሄዶ ቁጭ አለ በቃ። እና እናያለን የዛ ከተማ ሰዎች እንዳለ ክርስቶስን ሂድልን ብለው ነው ያባረሩት። ሂድልን አንፈልግህም። እና እዛ ከተማ ላይ ክርስቶስ ለአንድ ሰው እንደሄደ ማየት እንችላለን። እና ዛሬ ያላችሁበት ቦታ ክርስቶስ ይገባል። በእውነት በጣም ይወዳችኋል። ነፍሳችሁ ቁጭ የምትለው፣ እርፍ የምትለው እሱን ብቻ ስታገኝ ነው። ዛሬ እሱን ማግኘት ይሁንላችሁ በኢየሱስ ክርስቶስ ስም። ባላችሁበት ቦታ እረፍት ይሁንላችሁ። እግዚአብሔር Hebrew ላይ ሲናገረን እረፍት እንዲሆንልን መጣ፣ እንድናርፍ መጣ። መጀመሪያ የሰው ልጅ ነፍስ ካላረፈች ለሌላ ራሱ እረፍት አትሰጥም። ነፍሳችን ሰላም ከሌላት ለሌላ ሰላም መስጠት አትችልም። ይሄንን እረፍት ከእግዚአብሔር መቀበል ይሁንልን። የእውነተኛ እረፍት። ሰው ሲያየንም አርፈናል። ራሳችንን በመስታወት ስናየው ሰው በሌለበት ቦታም አርፈናል። ልክ ራሳችንን ስናየው ቤት ሳናርፍ ሰው ሲያየን ብቻ ያረፍን ከመሰልን that's not the life። ኢየሱስ እውነት ነው የመጣው። ኢየሱስ የእውነት አለ። ኢየሱስ እውነት ህይወት ነው፣ እረፍት ነው። በእውነት እረፍት ነው። ለብቻችን ስናየው "I love you" የምንላት አይነት ሴት ነው የምንሆነው፣ ወይ ወንድ ነው የምንሆነው። እውነት ማረፍ ነው የሚሆንልን። ሃሌሉያ። በእውነት ለዚህ መጥቶልናል ክርስቶስና እግሩ ስር መቀመጥ ይሆንላችሁ። በቃ ሃሌሉያ። ተባረኩ። መልካም ጊዜ ይሆንላችሁ። ቻው።